ሁለተኛ ነገር ደግሞ አፍቅሬ እንኳን ፍጹምን ራሱ ሊረዳኝ ፈቃደኛ አልሆነልኝም። ለአንተ የነበረኝ አክብሮት፣ ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል በጣም።
እኔ እንደገባኝ ብሩኬ ምንም ጥፋት የለበትም። ሀይሚ በጣም ቁሌታም የተቁላላች እንደሆነች ነው የደረስኩባት። እንግዲህ እንደምታዩት መጀመሪያ ላይ እንዳሳየዋችሁ እንግዲህ ብሩኬ ከእሷ ጋር መለየት አልፈለገም። እንዲያውም ባለፈው አንዳንድ ነገር አጋርቻችሁ ነበር እና አውርተናል በዚህ ጉዳይ። እሷ በጣም ቁሌታም ናት።
በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ።
እኔ ብዙዎቻችሁ ብሩኬን ጥፋተኛ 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 በቃ ጥሏት ሄደ እንደዚህ ቡታጅራም ይሄን ስትል ምናምን ውስጡ ስለተጎዳ ነው። ብሩኬ እንደ ሌሎች አይደለም፣ እንደ ሌሎች አይደለም። እና ምንድን ነው ባለፈው ከዛች ማን የምትባል ሴት ጋር መጣ ምናምን እንደዚህ። ወንድ ልጅ እኮ ቢሰርቅ አይከፋም። አንዳንዴ ቢሰርቅ ወንድ እኛ ወንዶች ብንሰርቅ ችግር የለም። ሴት ልጅ ግን መስረቅ የለባትም። ሴት ልጅ cheat ማድረግ የለባትም። ወንድ ልጅ ያለ ነው አልፎ አልፎ። አሁን ይህ ሁሉ ባለትዳር ማይሰርቅ ሆኖ ነው ይሰርቃል። ሴት ልጅ ስትሰርቅ በጣም ያማል፣ ያስጠላል፣ በጣም ያስጠላል። እውነቴን ነው የምነግራችሁ። ስለዚህ ብሩኬ የሆነ ነገር ያዘ የሆነ ነገር አረገ ተብሎ ብሩኬን ጣልጣል የምታደርጉት ነገር እኔ አልገባኝም። ብዙ ዩቲዩበሮች ብሩኬ ላይ እየፈረዳችሁ ስለሆነ ነው እንደዚህ ልል የቻልኩት እና ብሩኬ ጥፋት የለበትም። አሁን ላይ በቃ ይወዳታል። እያያችሁት ነው እንዴት እየሆነላት እንደሆነ እያያችሁ ነው። ቲክቶኩ ላይ የሚለቀውን ነገር እያያችሁ ነው። ገብቷችኋል አይደል? ይወዳታል እኮ ያፈቅራታል። እንዴ እንግዲህ መጀመሪያ ላይ ፍጹሜ ጋ እና ብሩኬ prank አድርገዋት ነበር። ያው ታውቃለች፣ በዛ ጉዳይ ነው ግጭቱ እና እሷ አመረረች አመረረች። ግን ቁሌታም ናት። ካሁን እሷ ብዙ ነገር date አድርጋ ጨርሳለች። ሌላ ወንድ እሱ ጋርም እያለች ሁኔታዋ አልጣመኝም ነው ያለ። በቃ ሁኔታዋ አጠግብም ነው ያለ። በቃ አጠግብም፣ በቃ በለው ነው አጠግብም። እና ቁሌታም ናት ሀይሚ፣ ቁሌታም ናት። እውነቴን ነው የምላችሁ። እስቲ comment ላይ ሀይሚ ቁሌታም ናት እያላችሁ ጻፉ። ብሩኬ ተጎድቷል። አሁን ብዙ ዩቲዩበሮች ስትሰሩ ለሀይሚ ለሀይሚ ነው የምትሉት። ብሩኬስ እንዴ? ብሩኬ እኮ ተጎድቷል፣ ውስጡ በጣም ተጎድቷል። እያያችሁት እኮ ነው። እንዴ ቲክቶክ ላይ ሲጨንቀው መጥቶ ያለቃቅሳል። በቃ በጣም ወንድ ልጆች ደግሞ እኛ እንደ ሴት ልጅ ማልቀስ ብዙም አንችልበትም። ስለዚህ ነው እንጂ እሱ ውስጡ ተጎድቷል። ይወዳታል፣ ያፈቅራታል። ግን አንዳንድ ነገር አስተካክይ ተብላ እያስተካከለችም ስላልሆነ በዚህ ጉዳይም ቅሬታ ነበረበት። እሷ ምንም በቃ ምንም አለሌ አለሌ ቁሌታም ያላቅሟ የተቆላች ናት። አስረግጬ እነግርሻለሁ። አስተካኪ እንዴ balance ሁኝ እንጂ ብሩኬ ጋር balance ሁኝ። እንደው ዝም ብለሽ በለው አይባልም፣ አይደረግም እንደዚህ። በዛ ላይ ደግሞ አሁን እሱ ገና የሆነ prank አረገኝ ብለሽ የሆነ ነገር እንደዚህ ምናምን ብለሽ እሱ ደግሞ የሆነ prank ነው ያረግሽ። ያችን ማን ነው የምትባለው? ሜሪ ነው ምናምን ትባለዋለች። ማን ነው ስሟ? ያች ሁለት ልጆች ያላትም ማለት ነው። እና ዞሮ ዞሮ እኔ ምን ልል ነው የፈለኩት፣ ብሩኬ ተጎድቷል፣ ውስጡ ተጎድቷል። ለብሩኬም ድምጽ ብትሆኑ ጥሩ ነው። ሁላችሁም ተነስታችሁ ዩቲዩበሮች እንዳለ ሀይሚ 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 ቁሌታ ቁሌታም በሏት፣ ጻፉላት ቁሌታም እያላችሁ እሺ፣ comment ላይ ሰላም አላልኳችሁም አይደል? ሰላም ውድ የኤፍሾ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተርፍርፍ ይበልልኝ። እንዴት ናችሁ? ያው እየጠፋው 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 ነው የምመጣው። እንግዲህ ይቅርታ እላለሁ ዘግይቼ ለምመጣው ነገር። ይህ ቪዲዮ like like አድርጉት። ሀይሚ ማየት አለባት። ይህን ቪዲዮ ሀይሚ ማየት አለባት። ምክንያቱም ብሩኬ ተጎድቷል። እውነቴን ነው የምነግራችሁ። ብሩኬ ቲክቶክ ላይ የለቀቀውን አይታችሁታል አይደለ? በጣም ተጎድቶ ተክዞ ነው ቪዲዮ እየሰራ የለቀቀውና በጣም ተጎድቷል። እና ሁላችሁም ብሩኬ ላይ አትፍረዱበት ለማለት ፈልጌ ነው። ብሩኬ ላይ እየፈረዳችሁ ነው ብዙ ዩቲዩበሮች በቃ ለሀይሚ ነው የምታሽቃብጡት። ሀይሚ ደግሞ ከብሩኬ ጋር ያላት ነገር ብሩኬ ምንም የቀነሰባት ነገር የለም። እሷ ግን ቀንሳለች። እኔ በቃ ከአንተ ጋር ያለኝ ክብር ያንተ ፍቅር ቀንሶብኛል እያለች ነው። ሌላ date አድርጋ ጨርሳለች። ይኸውላችሁ እና ጥፋተኛ ነች። እሱ በጣም ነው የሚያፈቅራት።
ሌሎቻችሁ ደግሞ አብርሽና ኤፍሬም ለምንድን ነው በዚህ ጉዳይ የማይገቡት የምትሉት፣ እነሱ በጣም ብዙ ነገር የሚያውቁ ልጆች ናቸው። በሰው ፍቅር ውስጥ አይገቡ አይገቡ። አስረግጬ ነው የምነግራችሁ። አሽቃባጭ ሁላ ቆሌታ አስረግጬ ነው የምነግራችሁ። ኤፊና አብርሃም በሰው ፍቅር ውስጥ አይገቡ። ምንም እህታቸው ብትሆን እህታቸው ቁሌታም እንደሆነች ያውቃል። እህታቸው ፈንድሻ ቁጭ ያደረጉበት ቡም አድርጋ እንደምታፈነዳ ያውቃሉ። ፈንድሻ ከዛ አፍንጫው ላይ ፈንድሻ ብታስቀምጡበት ዶክ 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 ብሎ ይፈነዳል። ያውቋታል፣ በደንብ ያውቋታል። ከሰፈር እንዴት እንዳደገች ያውቋታል። እና ሀይሚ ቁሌትሽን ቀነስ አድርገሽ ብሩኬን አትጉጁ፣ ብሩኬ ጋር ሆኝ እንደው ጢን ጢን አትበይ። እንደ ብሩኬ አይነት ሸበላ ግርማ ሞገስ ያለው ቆንጅዬ ባል አታገኝ። ኋላ ያዙ ይልቀቁኝ፣ እንደገና መልሱኝ መልሱኝ ወደ ብሩኬ እንዳት። እኔ ከፈለኩ ብሩኬን ይኸውላችሁ ብዙ የሚያፈቅረዋል። እኔ ከጎኔ በዚህም በዚህም ብሩኬ ብሩኬ የሚል አለ። እኔ ከፈለኩ ብሩኬን ወደዚህ እኔ ወዳለሁበት ሀገር ይዤ መሄድ ይችላል። ምን ትላላችሁ? ይዤ መሄድ ይችላል። በጣም ቆንጅዬ ልጅ፣ ጸባይ ያለው ልጅ ነው። እንዴ ሰረቀ ምናምን ያቺ ማን ነው ሁለት ልጅ ያላትን ይዟት አዋሳ ሄደ። ምንድን ነው ስም የምታጠፉት? ቢሰርቅስ ቢሰርቅስ እኛ ወንድ ብንሰርቅ ይከፋብናል? አይከፋብንም። እንስረቅ፣ አንዳንዴ መስረቅ አለብን። ሁሉም ይሰርቃል። ሴት ግን መስረቅ የለባትም። ሴት ትዳር ካለሽ ቤትሽ ቁጭ ነው መስረቅ። ይህን ለማለት ነው የመጣሁት። መቼም ሴቶች እንደምትደግፉኝ like ም እንደምታደርጉ አልጠራጠርም። ወዳችኋለሁ፣ አከብራችኋለሁ። ይህ ኤፊ ሾው ነው። ኤፊ ሾው subscribe ያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ውድ የማዳም ቅመሞች ይሄ ጠፍታችኋል ቤቴ። ኧረ ተው፣ እኔ ፍቅረኛችሁ አይደለሁም። ኧረ ተው ተው፣ ግን ተው ትላለህ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።